እንዴት አምሽታችኋል የተወዳችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የዕለተ ሰኞ የኢቲቪ ዜና 57ን እየተከታተላችሁ ትገኛላችሁ። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆያለሁ። መልካም ጊዜ ይሁንላችሁ። በጠቅላላ የሀገር ውስጥ ምርት እድገት ማሳያዎች ሲፈተሽ የኢትዮጵያ የኢኮኖሚ እድገት በዓመቱ መጨረሻ 6.6% እንደሚሆን የሚኒስትሮች ምክር ቤት ገለጸ። በጠቅላይ ሚኒስትር አብይ አህመድ የሚመራው ምክር ቤቱ የ10 ወራት አፈጻጸምን እየገመገመ ነው። ተመስገን ሽፈራው ዝርዝሩን ይዞታል።
በጠቅላይ ሚኒስትር አብይ አህመድ የሚመራው የሚኒስትሮች ምክር ቤት የ2014 የ10 ወራት አፈጻጸሙን እየገመገመ ነው። በዓመቱ ኢትዮጵያን የገጠሟት ችግሮችንና መንግስት በተቋማቱ በኩል የወሰዳቸውን መፍትሄዎች በግምገማው እየተዳሰሰ ሲሆን፣ በተለይም በውስጣዊና ውጫዊ ጫናዎች ሲፈተን የቆየው የኢትዮጵያ ኢኮኖሚና ኢኮኖሚውን ለመታደግ የተሰራው ስራ ቀርቦበታል። የ10 ወራቱን አፈጻጸም ያቀረቡት የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ኢትዮጵያ በችግሮች ውስጥ ብታልፍም ችግሮችን መቋቋም የሚችል ኢኮኖሚ ግን መፍጠር ችላለች ብለዋል።
አንደኛ ኢኮኖሚው ሳይስተጓጎል እንቅስቃሴ እንዲቀጥል የተወሰነው ውሳኔና በተሰጠው አመራር አበረታች ውጤቶች መመዝገባቸውን ማየት እንችላለን። ኋላ በግብርና በበጋ ስንዴ የተገኘው ምርት፣ የሸቀጦች የወጪ ንግድ ገቢ በ challenge ውስጥ ሆኖ የተመዘገበው፣ በሀገር ውስጥ ገቢ የመሰብሰብ አቅም እንደዚሁ፣ በኢንዱስትሪ የገቢ ምርቶች በሀገር ውስጥ መተካት እንደዚሁ የተጀመሩ ስራዎች፣ በማዕድን ዘርፍም በ challenge ውስጥም ሆኖ የተገኘው አበረታች ውጤት፣ ግድባችን የኃይል ማመንጨት መጀመሩ፣ ይሄ ቀላል የሚባል የልማት ግቦቻችን ያስቀመጥናቸውን የልማት ግቦች ከማሳካት አኳያ ትልቅ ሚና ይኖራቸዋል።
አብዛኛውን ስራዎቹን በስኬት የገመገመው የሚኒስትሮቹ የ10 ወራት አፈጻጸም በጠቅላላ የሀገር ውስጥ ምርት ባሉ ማሳያዎች በተለይም በግብርናው ዘርፍ በበጋ ስንዴ ምርት፣ በአገልግሎት ሰጪና በማዕድን ዘርፉ ያሉ ውጤቶች የኢትዮጵያ ኢኮኖሚ በዓመቱ መጨረሻ 6.6% እድገት ሊያስመዘግብ እንደሚችል የሚያስረዱ ናቸው ብሏል።
በመጀመሪያውና በሁለተኛው quarter የ GDP ግመታ ተሰርቶ በዚህ projection መሰረት ኢኮኖሚው በአመቱ መጨረሻ 6.6% እድገት ሊያስመዘግብ እንደሚችል ያመላክታል። ለዚህ እንግዲህ በጣም ብዙ ማሳያዎች አሉ። እንደምታውቁት ትልቁ የ GDP contributor ኣችን ግብርና፣ ከግብርናም crop ነው። Crop production ላይ እየሰራ ነው ያለ ነው። በተለይ በስንዴ የበጋ መስኖ ስንዴ ትልቅ እመርታ ከአምናው ጋር ሲወዳደር በተለይ በመጀመሪያው ዙር ወደ 405 ሺህ ሄክታር በመሸፈን 16.2 ሚሊዮን ኩንታል መሰብሰብ ተችሏል። ይሄ የ crop value added በጣም ትልቅ እንዲሆን ያደርገዋል።
በሀገር ውስጥ ለነበሩ ቀውሶችና መፈናቀሎች በዕለት ደራሽና በሰብአዊ ድጋፍ ዜጎችን ለመታደግ በ10 ወራቱ የተሻለ ስራ መሰራቱንም የሚኒስትሮቹ ግምገማ እንዳመላከተ ተነስቷል።
በአማራ ክልል ከሐምሌ ወር ጀምሮ በመንግስትና አጋር አካላት ትብብር 11.6 ሚሊዮን ወገኖች ወደ 2 ሚሊዮን 441,290 ኩንታል ምግብ ማከፋፈል ተችሏል። ከዛ በኋላም እንደ አዲስ ወደ 8.7 ሚሊዮን ነው እርዳታ የሚያስፈልጋቸው ዜጎች በዚህ በአማራ ክልል ወደ 8.7 ሚሊዮን የቀነሱ ሲሆን፣ አሁንም የአስቸኳይ ጊዜ ዕለት ደራሽ እርዳታ ተረጂዎች 116,850 ኩንታል ምግብ ማከፋፈል ተችሏል። በአፋር ክልል በአጠቃላይ ከሐምሌ ወር ጀምሮ 645 ሺህ የግጭት ተጎጂዎች 194,190 ኩንታል ምግብ ማከፋፈል ተችሏል። በትግራይ ክልል 5.2 ሚሊዮን ለሚሆኑ ዜጎች ሰብአዊ ድጋፍ እያደረጉ ለሚገኙ አጋር ድርጅቶች በዝርዝር ብንመለከተው ወደ 1.97 ቢሊዮን ብር ጥሬ ገንዘብ፣ 202,079 ኪሎ ግራም መድኃኒት፣ 409,322 ኪሎ ግራም አልሚ ምግብ፣ 72,346 ቶን ምግብ፣ 12,200 ሜትሪክ ቶን ምግብ ነክ ያልሆነ ድጋፍና 644,484 ሊትር ነዳጅ እንዲጓጓዝ ድጋፍ ማድረግ ተችሏል።
በአየር ንብረት ለውጥ ሳቢያ ተከስቶ የነበረውን ድርቅ ለመከላከልም የተለያዩ ስራዎች መከናወናቸውን፣ በድርቁ ምክንያት የሰው ሕይወት ሳያልፍ መቆጣጠር መቻሉም በተሻለ አፈጻጸም ተገምግሟል። መንግስት የቅድሚያ ትኩረት በሰጣቸውና ስልታዊ እቅድ በነደፈባቸው ዘርፎች ላይ በትኩረት እየመከረ ያለው የሚኒስትሮች ምክር ቤቱ የ10 ወራት ግምገማ በስራ ዕድል ፈጠራ ላይ የተሰሩ ስራዎችንም አንስቷል።
የስራ አማራጮችን በማስፋት በ8 ወራት ውስጥ ነው ይሄ data የተጠናቀረው። 2.2 ሚሊዮን ዜጎች የስራ እድል ለመፍጠር ታቅዶ ወደ 1.4 ሚሊዮን የስራ እድል ተፈጥሯል። ከዚህም የእቅዱ 60% ማሳካት ተችሏል።
በጠቅላይ ሚኒስትሩ መሪነት በአዋሽ እየተካሄደ የሚገኘው የሚኒስትሮቹ ግምገማ የተነሱ የተሻሉ አፈጻጸሞች እንዲቀጥሉና የተለዩ ችግሮች ማለትም የኑሮ ውድነት፣ የኢኮኖሚ አሻጥርና መሰል ችግሮች እንዲፈቱ ጠቅላይ ሚኒስትሩና ካቢኔያቸው የመፍትሄና የቀጣይ ትኩረት አቅጣጫዎችን ያስቀምጣሉ ተብሎ ይጠበቃል።
ከዚሁ ጋር በተያያዘ ህብረተሰቡን ተጠቃሚ ለማድረግ በየዘርፉ የታቀዱ ተግባራትን በልዩ ትኩረት እንደሚሰሩ የ2014 አፈጻጸም ግምገማ መድረክ ላይ የተገኙ ሚኒስትሮች ገልጸዋል። አስተያየቶቹን ሪፖርተራችን አስማማው አየነው አሰባስቧል። ተከታትለን እንመለስ።
ኤነርጂ ላይ ነው። ሶስተኛው በውሃ ሀብት አስተዳደር ላይ ነው። በተለይ ውሃና ሳኒቴሽን ዘርፍን በሚመለከት ባለፈው 6 ወር በነበረን ክቡር ጠቅላይ ሚኒስትራችን ባስቀመጡ አቅጣጫ ላይ ፕሮጀክቶች ላይ ከፍተኛ ትኩረት ሰጥተን ያንን የማጠናቀቅ ስራዎችን የምንሰራባቸው መንገድ ነው። በዛው መሰረት እኛም ለይተናቸው ወደ 12 ፕሮጀክቶች ከፍተኛ ችግር ነበረባቸው በመለየት ህብረተሰቡ ተጠቃሚ እንዲሆን አድርገናል ማለት ነው። በቁጥር ስታይ 2.25 ሚሊዮን ህዝብ ውሃ አግኝቷል። በተለይ በሰሜኑ ሀገራችን ክፍል በጦርነቱ ምክንያትና በምስራቁ ሀገራችን ክፍል በድርቅ ምክንያት ደግሞ የተጎዱትን በተለየ ሁኔታ 156 ወረዳዎችን በመለየት ውሃ የማቅረብ ችግሮችን መፍታት ስራዎችን ሰርተናል። በዛም ወደ 1.15 ሚሊዮን ህዝብ ተጠቃሚ ሆነዋል። ኤነርጂን በሚመለከት ሶላር ላይ ልዩ ትኩረት ሰጥተን ከ100% በላይ ውጤታማ ስራዎችን ሰርተናል።
ከተሞቻችን እንግዲህ ከባለፈው ዓመት ተመሳሳይ አኳያ ዘንድሮ ላይ የማዘጋጃ ቤት ገቢ ከሚሰጡት አገልግሎት መሰብሰብ የቻሉት ከባለፈው ተመሳሳይ አኳያ ወደ 3.6 ቢሊዮን ብር ገደማ ብልጫ ያሳያል። ይሄ ማለት እንግዲህ በአንድ መንገድ የተገልጋይ ቁጥር ከጊዜ ወደ ጊዜ እያደገ መምጣቱን የሚያሳይ ነገር አለ። ከተሞች የራሳቸውን የማዘጋጃ ቤት ገቢ ለማሳደግ እየሰራቸው ያሉ ስራዎች እንዳሉ ይታወቃል። ግን ደግሞ ከ satisfaction አኳያ፣ መልካም አገልግሎት ከመስጠት አኳያ የራሱ የሆነ deficiency ያለበትና እጥረት ያለበት መሆኑ ይታወቃል። ይሄን በሚኒስቴር መስሪያ ቤት ዘመናዊ የአገልግሎት አሰጣጥ ማዕከልን በመገንባት በተለይ ከአመለካከት ጋር የሚያያዙ፣ ከባህሪ ጋር የሚያያዙ ስልጠናዎችን በጣም በስፋት ከተለያዩ ሚኒስትሪዎች ጋር በጋራ በመሆን እሱን እየሰጠን ነው።
ተቋማትን የመጠገንና ስራ ተጠቃሚ እንዲሆኑ የማድረግ፣ የመኖ ልማት ስራዎችን መጀመርና መኖዎቹን ለከብቶች የማቅረብ፣ የውሃ እጥረት ያለባቸው ላይ በ water trucking በማድረግ ውሃ እንዲቀርብላቸው የማድረግ ስራ በስፋት ተሰርቷል። እንደየክልሉ የችግሩ ስፋት የተለያየ መጠን ያለው ገንዘብ ወደ ክልሎቹ ቀጥታ ሄዶ እዛው በተለይ ደግሞ በውሃና በሳር ላይ ማዕከል ያደረገ ስራዎችን ስንሰራ ቆይተናል። ለማህበረሰቡም ለእንስሳት መድኃኒትም የእንስሳት መኖም በማቅረብ ማለት ነው። እሱ ብቻ ሳይሆን ግን ዘላቂ እንዲሆን ከ1,000 በላይ ሄክታር በመኖ እንዲሸፈንና ያ ደግሞ የተቆረጠ ወደ 13,000 ቶን የሚሆን እኛው ራሳችን ያመረትናቸውን መኖዎች የማድረስ ስራ እየሰራ እንገኛለን።
ሶስት አራት ገደማ አንኳር አንኳር ጉዳዮች ላይ ትኩረት አድርገን ነው የሰራነው። የመጀመሪያው የቴክኒክና ሙያ ተቋማትን የተቋማዊ ለውጥ ስራ ነው። የቴክኒክና ሙያ ተቋማት ጥራት ላለው የስራ እድል ፈጠራ ክህሎት ያለው የሰው ኃይል በማቅረብ ረገድ ትልቅ ትርጉም ያላቸው ከመሆኑ ጋር ተያይዞ ሰፊ የለውጥ ስራ ነው የሰራነው። በተለይም የስርዓተ ስልጠናው ገበያ መር እንዲሆን የማድረግ፣ ይሄ ለሀገር ውስጥም ለውጭ ገበያም ትልቅ ትርጉም ባለው ደረጃ አዳዲስ የለውጥ ሀሳቦች ተይዘው የክህሎት ስራው ሁለንተናዊ እንዲሆን የአስተሳሰብ፣ የታታሪነት፣ የስራ ባህል ለውጥንም ታሳቢ ያደረገ እንዲሆን ተደርጎ የካሪኩለም ቀረጻ ስራ አጠናቀናል።
እዚህ ርዕሰ ጉዳይ ላይ እንቆያለን ተመልካቾቻችን። ተጨማሪ መረጃዎችን ሊሰጠን ሪፖርተራችን አስማማው አየነው ከስፍራው ከሚኒስትሮች ምክር ቤት ግምገማ አፈጻጸሙን በተመለከተ እየተገመገመ ካለበት ስፍራ ተጨማሪ መረጃዎች ሊያደርሰን ነው። እንዴት አምሽተሃል አስማማው? ቀደም ሲል እንግዲህ በቀኑ ሙሏችን ገብተህ የተለያዩ ሀሳቦችን ስታነሳለን ነበርና የሚኒስትሮች ምክር ቤት በግምገማው በሰዓቱ ውሎ ምን ላይ ትኩረት አድርጎ ዋለ የሚለውን አድርሰን።
አመሰግናለሁ ሮዛ። እንግዲህ የሚኒስትሮች ምክር ቤት ሶስተኛ መዳረሻ በሆነው በዚህ በአዋሽ የ2014 የ10 ወራት የዕቅድ አፈጻጸም እየገመገመ ነው የሚገኘው። በዚህም 20 የሚደርሱት ሚኒስቴር መስሪያ ቤቶች ያላቸውን አጠቃላይ አፈጻጸማቸው ሪፖርታቸው ቀርቧል። በዋናነት የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ አጠቃላይ የተቋማትን አፈጻጸም መመዘን ነው የእርሳቸው አንደኛው ኃላፊነትና ከዛ ጋር በተያያዘ በተለያየ መልኩ የታየ በተለያየ መልኩ ሪፖርቱ እነሱ የሚልኩት የሚኒስቴር መስሪያ ቤቶች የሚልኩትን በተለያዩ የማረጋገጫ መንገዶች ጭምር በማየት የተገኘውን ውጤት ነው እንግዲህ እርሳቸው ያቀረቡት ማለት ነው። በእያንዳንዱ ሚኒስቴር መስሪያ ቤት እንደ አጠቃላይ ደግሞ በአገር አቀፍ ደረጃ የተገኙ ውጤቶችና መሰራት ያለባቸው የሚሉት ማለት ነው። በዋናነት የነበረው የሪፖርቱ በዋና ትኩረት ያደረገው በኢኮኖሚ የሚመለከት ነበር ማለት እንችላለን። አብዛኛውን ጊዜ የሚወሰደው የኢኮኖሚ ሁኔታ ነው። እንደሚታወቀው የኢትዮጵያ ኢኮኖሚ በበርካታ ውስጣዊና ውጫዊ ሁኔታዎች እየተፈተነ ስለነበረ እሱ ላይ ትኩረት ያደረገ ነበር በጠዋቱ የቀረበው ሪፖርት ማለት ነው። ከዛ ባለፈ በማህበራዊ ዘርፍ፣ በፖለቲካም ያው ጠቅላይ አቃቢ ሕግን ጨምሮ በውጭ ግንኙነት ደግሞ የውጭ ጉዳይ ሚኒስቴር እና ሌሎች ተቋማት የሰሯቸው ስራዎች ምንድን ናቸው የሚሉትም ታይተዋል። ከሰዓት በነበረው ቆይታ በትኩረት ያደረገው እነዚህ ተቋማት የፕላንና ልማት ሚኒስቴር ያቀረቡትን ሪፖርት መነሻ በማድረግ በእነሱ በኩል በሁሉም ሚኒስቴር መስሪያ ቤቶች የሚመሩ ሚኒስትሮች ሀሳባቸውን ያካፍላሉ። በአንዳንድ ያልተነሱ የሚሏቸውን ጉዳዮች ያነሳሉ። በሌላ በኩል ደግሞ የተለያዩ ሀሳቦችን የሚሰጡበት መድረክ ነበር የነበረው። እንግዲህ የጠቅላይ ሚኒስትር አብይ አህመድ የመሩት የመድረክም ሁሉም ሚኒስትሮች በቀረበው ሪፖርት ላይ የሚቀበሏቸውን ሀሳቦች ወይም በቀጣይ የምንሰራበታለን የሚሉትን ሀሳብ የሰጡበት ነበር ማለት እንችላለን። በሚዲያም ክፍትም ስላልነበረ የነበረውን ሁነት ነው እኛ የመታዘብ እድል ያገኘ ነው። እንግዲህ በነገው ዕለት ጠቅላይ ሚኒስትር አብይ አህመድም የመጨረሻ ማጠቃለያ እና ቀጣይ የስራ አቅጣጫ የሚሰጡበትም ይሆናል። ከዚህ በፊት እንደተለመደው በኮይሻም በታላቁ የኢትዮጵያ ህዳሴ ግድብ በነበረው የሚኒስትሮች ምክር ቤት ግምገማ ወቅት የቀረበውን መነሻ አድርገው ጠቅላይ ሚኒስትሩ የመጨረሻ የቀጣይ አቅጣጫ ሀሳባቸውን ይሰጣሉ። ሚኒስትሮችም ይህንን ቀጣይ ስራዎችን የትኩረት አቅጣጫዎች መነሻ በማድረግ ቀጣይ ስራዎችን የሚያከናውኑ ነው የሚሆነው የቀጣይ ዓመት ማለት ነው። ባለፉት 6 ወራት ላይም የነበረው ይህን ሁኔታ ይመስል ነበር። አብዛኞች ቅድም እንዳየነው ቃለመጠይቅ ላይ ያደረኩላቸው ሚኒስትሮችም መነሻ የሚያደርጉት በተለይ ዋና ዋና ስራዎች እንዳሉ ሆነው ባለፉት 6 ወራትም በትኩረት ቢሰጥባቸው የተባሉት አሉ። ከነዚህ ውስጥ መካከል ለምሳሌ በቅርቡ ያጋጠመውን ድርቅን የሚመለከት ሁኔታ ሲኖር የመስኖና የቆላማና መስኖ ልማት ሚኒስቴር እንዲሁም የውሃና ኤነርጂ ሚኒስቴር እንዲሁም ሌሎች የሚመለከታቸው ተቋማት በዋናነት ትኩረት አድርገው እዚህ ላይ ይሰራሉ። በዚህም ምክንያት በርካታ ከ7 ሚሊዮን በላይ የሚሆኑ ዜጎች በድርቅ ጉዳት ደርሶባቸው ነበር። እነሱ ቅድም የፕላንና ልማት ሚኒስትሯ እንዳሉት የሰው ላይ የሞት አደጋ ሳይከሰት የድርቅ ሁኔታ መከላከል ተችሏል ማለት ነው። እንደዚህ አይነት ስራዎች የሚሰሩባቸው ሁኔታዎች አሉ። ትኩረት የሳበኝ ጉዳይ በሪፖርቱም ላይ የተነሱት እንደ አጠቃላይ በኋላ ውይይት የተደረገባቸው ሮዛ፣ የመጀመሪያው የኢትዮጵያን ኢኮኖሚ እንደሚታወቀው በብዙ ፈተናዎች ውስጥ እያለፈ እንደሚገኝ ይታወቃል እና በዚህ ዓመት ውስጥ በነበረው አጠቃላይ መንግስት ወደ 500 ቢሊዮን ብር ወጪ አድርጓል። ከዚህ ውስጥ 300 ቢሊዮን ብር የሚሆነው አጠቃላይ መንግስት ራሱ የሰበሰበውን በገቢ። ከዛ ባለፈ ግን ይከፈትብን በነበሩ ዘመቻዎች ምክንያት በዚህ ዓመት ውስጥ ምንም አይነት እርዳታ አልነበረም። በዚህ ሂደት ውስጥ ነው እንግዲህ ያለፍነው። እንደ ጥሩ እድል የተቆጠሩት እንደ በጋ ስንዴ፣ ከዛ ባለፈም የተጀመሩ ፕሮጀክቶች የመጨረስ እንደ ህዳሴ ግድብ ያሉ፣ እንዲሁም በወጪ ንግድ ላይ ከዚህ በፊት ያልተገኙ ውጤቶች መገኘታቸው፣ ከግጭት ጋር አብሮ መሄድ የማይችለው ማዕድን እንኳን ከ500 ሚሊዮን ዶላር በላይ ገቢ እንዲገኝበት መደረጉ እነዚህ ነገሮች እንዲቋቋም አድርጓል የሚሉ ሀሳቦች ትኩረት የሚስቡ ናቸው። ከዛ ባለፈ የመስኖን የሚመለከተው ሀሳብ ደግሞ 77 ሺህ የሚደርስ መሬትን አዲስን ወደ መስኖ ማስገባት እቅድ ተይዞ ከ150 ሺህ በላይ መሬትን በመስኖ ማልማት መቻሉን፣ ያው በዋናነት በጋ ስንዴ ስለሆነ በሱ ማልማት መቻሉን በፕላንና ልማት ሚኒስትሯ በነበረው ሪፖርታቸው አቅርቧልና የመስኖ ስራ በኢትዮጵያ ውስጥ የተስፋፋ መምጣቱን የሚያመላክት ነው። እንደ አጠቃላይ ግን እነዚህ ሁሉ የኢኮኖሚ በቀረበው ሪፖርት ውስጥ ያሉ የኢኮኖሚ እና አጠቃላይ ለውጦች ተብሎ የተጠቀሱ ሀሳቦች በሞላ ችግር የለባቸውም ግን ማለት አይደለም። በቀረቡ ሀሳቦች ላይ ለምሳሌ የዋጋ ንረት በጣም ትልቅ ተግዳሮት ተደርጎ ተነስቷል። አሁንም ህዝቡ በዚህን ያክል ኢኮኖሚው ችግር ውስጥ ወድቆ እንኳን ለማስተካከል መንግስት ጣልቃ ቢገባም እንኳን የኑሮ ውድነቱ ለህዝቡ አሁንም በጣም ፈተና ሆኖ መቀጠሉን የተነሳበት ነበር ማለት እንችላለን። ከዛ ባለፈ ፕሮጀክቶችን ሌሎችን የማስፈጸም አቅም አሁንም በርቶ ሊሰራ ይገባል። ቴክኖሎጂን መሰረት ያደረገ አገልግሎት አሰጣጥም ተጠናክሮ ሊቀጥል ይገባል የሚሉ ሌሎች ሀሳቦች ወይም ምክረ ሀሳቦችም የቀረቡበት ነበር ማለት እንችላለን። እንግዲህ ቅድም ብዬ እንደገለጽኩት በነገው ዕለት በዚህ በአዋሽ በሚኖረው ማጠቃለያ ፕሮግራም ላይ ጠቅላይ ሚኒስትር አብይ አህመድ ለሚኒስትሮቹ የማጠቃለያ የስራ መመሪያ የሚሰጡ ይሆናል።
መልካም፣ እናመሰግናለን አስማማው። መልካም ምሽት ይሁንልን። የግብርና ሚኒስቴር በፍላጎትና አቅርቦት መሀል ያለውን ክፍተት ለማስተካከል ችግር ፈቺ እቅድ አቅዶ እንዲሰራ የሕዝብ ተወካዮች ምክር ቤት አሳሰበ። ምክር ቤቱ በአንደኛ ዓመት የስራ ዘመን አምስተኛ ልዩ ስብሰባው የግብርና ሚኒስቴርና ተጠሪ ተቋማቱን የ2014 በጀት ዓመት የ9 ወር እቅድ አፈጻጸም ገምግሟል። ሰይፉ ገብረጻድቅ።
የሕዝብ ተወካዮች ምክር ቤት ባካሄደው ልዩ ስብሰባው የግብርና ሚኒስቴርና ከ9 ተጠሪ ተቋማቱ ጋር ያካሄደውን የዕቅድ አፈጻጸም ሪፖርት አዳምጠዋል። በቅርቡ በምክር ቤቱ የግብርና ጉዳዮች ቋሚ ኮሚቴ አፈጻጸሙን መገምገሙን መዘገባችን ይታወሳል። በተለይም የበጋ መስኖ ማዳበሪያ አቅርቦት፣ የግብርና ምርቶች የወጪ ንግድ የተሻለ አፈጻጸም ማሳየታቸው ነበር በቋሚ ኮሚቴው ግምገማ የታየው። የሕዝብ ተወካዮች ምክር ቤት ባካሄደው ልዩ ጉባኤው በግብርና ሚኒስትሩ ኡመር ሁሴን የቀረበውን ጥቅል የሪፖርት አፈጻጸም ነው የተመለከተው። ሚኒስትሩ ኡመር ሁሴን ከግብርና ጉዳዮች ቋሚ ኮሚቴ ለቀረቡ ጥያቄዎችን ምላሽ ሰጥተዋል።
ምርታማነቱን ለመጨመር የሚያስችሉ የጉንደላ፣ የምርጥ ዘር አቅርቦት፣ የበሽታ ቁጥጥርና የግብርና ኤክስቴንሽን አገልግሎት ተደራሽነትን በማስፋት መስራት ለምን እንዳልተቻለ ማብራሪያ ቢሰጥ።
ባለፉት 3 ዓመታት ከ350 ሺህ በላይ የሚሆኑ ሄክታሬጅ ያላቸው የቡና ጉንደላ በጣም በትኩረት እየተሰራ ነው ያለው። ባለፉት 9 ወራትም 64 ሺህ ሄክታር ነው የተጎነደለ ቡና። ይሄ አሁን በሚቀጥሉት አመታት ወይንም በመጪ ዓመት አሁን ወደ 45,000 ሄክታር የሚሆነው ወደ ልማት ይገባል። ይሄ ዞሮ ዞሮ ምርታማነት ላይ ተጽዕኖ ይኖረዋል።
በዘንድሮ የመኸር እርሻ በዘር ለመሸፈን ከታቀደው 13.2 ሚሊዮን ሄክታር 12.8 ሚሊዮን ያህሉን መሸፈን መቻሉን የተናገሩት ሚኒስትሩ ከታቀደው 90% ያህል ምርት መሰብሰቡንም ለምክር ቤቱ አባላት አብራርተዋል።
ኩታ ገጠም ይዞታ አሰራር ተጀምሯል። በጣም የሚበረታታ ነው። ይሄም በዚህ ረገድ በሪፖርቱ ላይ እንደተጠቀሰው ለማሳያነት የተቀመጠው የክልሎች አፈጻጸም በተወሰነ ደረጃ ልዩነት ያለው ይመስላል።
ኩታ ገጠም ላይ የክልሎቹ የልዩነት መንስኤ compare ለማድረግ ነው እንጂ የክልሎች የእርሻ ቦታም ቢሆን እኩል አይደለም። ባላቸው የመሬት ስፋት ልክ ድርሻቸው ከፍ ሊል ይችላል። ግን እንደ ትኩረት ሁሉም ክልሎች የተሻለ ትኩረት ተሰጥቶ የሚሰራበት የኩታ ገጠም ስራ ነው።
በተለይ በመስኖ ስንዴ ላይ በተጨባጭ የታየው ጥሩ ተሞክሮ መኖሩን የገለጸው በምክር ቤቱ የግብርና ጉዳዮች ቋሚ ኮሚቴ በሌሎች አካባቢዎችም ስራውን የማስፋት ተግባር ተጠናክሮ እንዲቀጥል አሳስበዋል።
እኛ በመስክ ላይ እንዳረጋገጥነው በመኸር ስንዴ ከሚዘራው በጥራት በብዛት ጭምር የተሻለ እንደሆነ አረጋግጠናል። እንዲሁም ደግሞ የተሰበሰበው ወደ 14.05 ሚሊዮን ኩንታል መሰብሰቡ ይሄ አዲስ እየተሰራ ያለው ስራ ውጤታማ እንደሆነ ራዕዩም ትክክለኛ እንደሆነ አረጋግጠናል። ለቀጣይ ደግሞ በሁሉም ክልሎች ከተስፋፋ፣ በአግባቡ ከተሰራ፣ አመራሩ ይዞ ከሰራው ውጤት ማስመዝገብ እንደሚቻል፣ የውጭ ምንዛሪም ማስቀረት እንደሚቻል አረጋግጠናል።
ግብርና ሚኒስቴር የነበረበትን የኦዲት ችግር መፍታት መቻሉ በምክር ቤቱ በጥሩ መልኩ ተገምግሟል።
ሁሉም ሙስሊም በሕይወት ዘመኑ ቢያንስ አንድ ጊዜ ማሳካት የሚፈልገው ንያ አለው። ንያውን ለማሳካት የሚመርጠው መንገድ ግን ይለያይ ይሆናል። ብልሆች ከግባቸው ለመድረስ የተሻለውን ያውቃሉ። የሕይወት ዘመን ምኞት፣ የሕይወት ዘመን ህልም። ዋናው ነገር ለዓላማ ተገዢ መሆን፣ ዛሬ ላይ ሆኖ ነገን ማየት መቻል ነው። ህልም የሚፈስ ጅረት ነው፣ ከትውልድ ወደ ትውልድ የሚሻገር። ለበይክ የቁጠባ ሂሳብ የሸሪያን መርህ መሠረት አድርጎ የተዘጋጀ፣ ከብር 100 ጀምሮ ሂሳቡን መክፈትና አማኞች በረጅም ጊዜ ቁጠባ ንያቸውን እንዲያሳኩ ያስችላል። ሲቢኢ ኑር የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ኢቲቪ ዜና 57 ላይ ናችሁ። የአማራ ክልል ርዕሰ መስተዳደር ይልቃል ከፋለ የግጭት መነሻ የሚሆኑ ልዩነቶችን በውይይት የመፍታት ባህላችን ሊጎለበት ይገባል አሉ። የሀገራዊ ምክክር ኮሚሽን አባላት ከአማራ ክልል መንግስት የካቢኔ አባላት፣ ከሀገር ሽማግሌዎችና ከወጣት ተወካዮች ጋር ትውውቅና ውይይት አድርገዋል። ይሄ ነው ዋጋቸው።
የሀገራዊ ምክክር ኮሚሽን ኮሚሽነሮች ከአማራ ክልል መንግስት የካቢኔ አባላት፣ ከሀገር ሽማግሌዎችና ከወጣቶች ተወካዮች ጋር ትውውቅ አድርገዋል። በትውውቅ መድረኩ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ እንደገለጹት አሁን ላይ የኢትዮጵያውያን አንድነት ተጠናክሮ መውጣት ግድ የሚልበት ወቅት ላይ እንገኛለን ብለዋል።
ለኢትዮጵያ በጣም ጠቃሚ ተቋም ነው። በልዩነት ምክንያት እየተጋጨነ፣ አንድነታችን አደጋ ላይ እየወደቀ፣ ሕዝባችን እርስ በርሱ እየተጋደለ፣ እየተፈናቀለ፣ ለብዙ ሰብአዊ ቀውስ እየተደረግን ነው ያለን እና ወቅቱ እንደዚህ አይነት ተቋምን ተቋሜ ነው ብለን ተቀብለን አብረን የመስራት፣ ችግራችን በውይይት በምክክር የመፍታት ባህል ጀምረን ማሳደግ የሚገባን ነው።
የአማራ ሕዝብ ፖለቲካዊና ኢኮኖሚያዊ ጥያቄዎች በውይይት የሚመለሱ ናቸው ያሉት ርዕሰ መስተዳድሩ ሀገራዊ ምክክሩ ውጤታማ እንዲሆን የአማራ ክልል መንግስት የሚጠበቅበትን እንደሚወጣም አረጋግጠዋል።
መላ ኢትዮጵያውያን የፖለቲካ ፓርቲዎች፣ ሲቪክ ድርጅቶች፣ በአጠቃላይ ህብረተሰቡ የሚገባውን ትብብር ካደረገ ችግሮቻችን መፍታት እንችላለን ብለን እናስባለን።
የሚጠየቀው ነገር የእኛ ዝግጁነት በውይይት በምክክር የመፍታት ዝግጁነት ነው ዋናው ቁም ነገሩ። ስለዚህ ችግሮቻችን መፍታትና አንድ የሚያግባባን የጋራ ጉዳይ የጋራ ዓላማ እንዲኖረን ማድረግ ይቻላል ብዬ አስባለሁ።
የብሔራዊ ኮሚሽኑ አባላት የኮሚሽኑን አመሰራረት፣ አሰራርና ኃላፊነት አስመልክቶ ማብራሪያ ሰጥተዋል። የመድረኩ ተሳታፊዎችም በምክክር ሂደቱ የማይሰሙ ድምጾች እንዳይኖሩ ኮሚሽኑ ምቹ ሁኔታዎችን እንዲፈጥር ጠይቀዋል።
አሁን የኛ ሀገር የፖለቲካ polarization ኑ elite ኡ ጋር ያለው ወይም ፖለቲከኞቹ ጋር ያለው በጣም ሰፊ ነው። ቅድም እንዳልኩት በብዙ ጉዳዮች ላይ ያልተግባባ ሀገር ነው። ይሄ እንዲግባባ ለማድረግ focus ኡ elite ኡ ጋር፣ ፖለቲከኛው ጋር፣ ፖለቲካ ፓርቲዎቹ ጋር መሆን የለበትም።
በጣም ዳርና ዳር የተወጠሩ ፍላጎቶችና ስሜቶች ስላሉ እነዚህ ፍላጎቶችና ስሜቶች ታርቀው የሀገራችን አንድነት ተጠብቆ ሰላም እንዲሰፍን ኃላፊነታችሁን ካርዶ በጸዳ ሁሉንም እኩል በሚያገለግል ሁኔታ እንድትወጡ።
የሀገራዊ ምክክር ኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ የምክክር ኮሚሽኑ ሲንከባለሉ ለመጡ ጉዳዮችም ሆነ ለወቅታዊ ችግሮች ዘላቂ መፍትሄ በመስጠት ለዲሞክራሲ ግንባታ ምቹ መደላድል ለመፍጠር እየሰራ መሆኑን ተናግረዋል።
ኃላፊነቱ የህዝቦች እስከሆነ ድረስ ይሄ ኮሚሽን ሳይቋቋም ፈርሷል የሚለው ብዙ እንደማያስኬድ ማስረዳት ነበረብን። ከ53 የፖለቲካ ፓርቲዎች ውስጥ 40ዎቹ ደግፈናቸዋል። አብረን ለመስራት ዝግጁ ነን። Process ኡ ምንም ይሁን ምንም በዚች ሀገር ላይ መግባባት መምጣት እንዳለበት አሁን ተገንዝበናል። ስለዚህ ከእናንተ ጋር ለመስራት ዝግጁ ነን የሚል በጣም የሚያበረታታ ሀሳብ እየመጣ ሄደ። ያን ሁሉ አጥርተን ከነሱ ጋርም የተወሰነ መግባባት ላይ ደርሰን ተለያይተናል።
ብሔራዊ የምክክር ኮሚሽኑ ለችግሮች ሁሉ መፍትሄ የሚሰጥ ሳይሆን የልዩነት ምንጭ የሆኑ ጉዳዮችን ነቅሶ በማውጣትና ለውይይት በማቅረብ ብሔራዊ መግባባትን ለመፍጠር ምቹ ዕድል የሚፈጥር መሆኑም ተገልጿል።
ቀዳማዊት እመቤት ዝናሽ ታያቸው በኮልፌ ቀራኒዮ ክፍለ ከተማ የቤት እድሳት መርሃ ግብር አስጀመሩ። በክፍለ ከተማው የስጋ ደዌ ተጠቂ የሆኑ የስድስት አባወራዎች ቤትን የማደስ መርሃ ግብሩ ተጀምሯል። ሩት ወርቁ ተጨማሪ ይዛለች።
ወይዘሮ ይፍቱ ስራ አወቀ በኮልፌ ቀራኒዮ ክፍለ ከተማ ነዋሪ ሲሆኑ በጣም ጠባብ በሆነና በክረምት ወቅት ዝናብ በሚያስገባ ቤት ውስጥ አምስት ልጆችን ይዘው ለዓመታት ኖረዋል። ቀዳማዊት እመቤት ዝናሽ ታያቸው በኮልፌ ቀራኒዮ ክፍለ ከተማ የቤት እድሳት መርሃ ግብርን ባስጀመሩበት ወቅት ተጠቃሚ ከሆኑ መካከል ወይዘሮ ይፍቱ ስራ አንዷ ናቸው።
ግቡልኝ፣ የእድሜ እንጀራ ይስጥልኝ፣ ከአመት አመት ያድርስልኝ። እናት እድሜ ጤናውን ይስጥልኝ።
የሚደረግላቸው የቤት እድሳትም ለዘመናት አብሯቸው የቆየውን ችግር እንደሚቀርፍላቸውም ይናገራሉ።
ያው ዝናቡ ሲመጣ ያፈሳል። ሲያፈስ በየባሊው በየሳፋው እንትን እያልን ነው እየተገደበ አውጥተን እንደፋለን። በዚያ በዚያ ነው የምንኖር። ከዚህ ቆሻሻ ቤት ተወጣሁ ንጹህ ቤት ታገኘው ደስ ይለኛል። ደስ ብሎኝ ኖሮ እስከ ልጆቼ ደስ ብሎኝ እኖራለሁ ብዬ አስባለሁ። መሀል ቤት ያለ ሰው ችግር ነው። ቆሻሻ እቃ እንኳ የማኖርበት የለኝም። በቃ ዝም ነው አብሮ ነው እንደኛ የሚልከሰከስ እቃው ሁላ የሚልከሰከስ እና ጌታ ደግሞ ተዚህ የተሻለ ቤት ታገኘው ደስ ይለኛል። እግዚአብሔርን አመሰግናለሁ።
በኮልፌ ቀራኒዮ ክፍለ ከተማ የስጋ ደዌ ተጠቂ የሆኑ የስድስት አባወራ ቤትን በማደስ የእድሳት መርሃ ግብሩ ተጀምሯል። ክረምት ከመግባቱ በፊት እንደሚጠናቀቅም ተገልጿል። የእድሳት መርሃ ግብሩ የስጋ ደዌ ተጠቂ የሆኑ የማህበረሰብ ክፍሎችን ተጠቃሚ ለማድረግ ያለመ ሲሆን በቀጣይም የሌሎች የማህበረሰብ ክፍሎችን ቤት በማደስ ተጠናክሮ እንደሚቀጥል ተገልጿል።
የአፋር ክልል ርዕሰ መስተዳድር አወል አርባ ክልሉ በጦርነት ምክንያት ከደረሰበት ጉዳት እንዲያገግም ተፈናቃይ ዜጎችም ወደ ቀደመ ሕይወታቸው እንዲመለሱ የሚያስችሉ ስራዎች በትኩረት እየተሰሩ መሆኑን ገለጹ። ክልሉ ከዚህ በኋላ የሚቃጣበትን ማንኛውንም አይነት ጥቃት የመመከት አቅም እንዳለውም ተናግረዋል። መሀሌት ታደለ።
አሸባሪው ህወሓት በአፋር ክልል የፈጸመው ወረራ በክልሉ 700 ሺህ የሚደርሱ ዜጎችን ከመኖሪያቸው ሲያፈናቅል ከ20 ቢሊዮን ብር በላይ የሚገመት ቁሳዊ ውድመትም አድርሷል። ክልሉ ከደረሰበት ጉዳት እንዲያገግም ደግሞ የተለያዩ ስራዎች መጀመራቸውን ርዕሰ መስተዳድሩ አቶ አወል አርባ ከኢቲቪ ጋር በነበራቸው ቆይታ ተናግረዋል። ከፌዴራል መንግስቱና ከክልሎች ጋር በመተባበር የወደሙ ተቋማትን መልሶ ለመገንባት ጥረት እየተደረገ መሆኑንም አብራርተዋል።
ብዙ ወረዶች ላይ ነው ጥቃት የፈጸሙት። ብዙ ወረዶች ላይ ጥቃት ሲፈጽም ወደ service የማግባት፣ ጤና ተቋማትን ወደ service የማስገባት፣ ትምህርት ተቋማትን ወደ ስራ የማስገባት ሁኔታዎች ቀድመን ከስር ከስር የሰራን የመጣንበት ሁኔታ ነው። ይህንን ስንሰራ በክልል አቅም ብቻ ማለት ነው። በዋናነት በአገር ደረጃ ከጤና ጥበቃ ሚኒስቴር ጋር፣ ትምህርት ሚኒስቴር ጋር፣ ሁሉም ክልሎች
በጦርነቱ ምክንያት ከመኖሪያቸው ተፈናቅለው በጊዜያዊ መጠለያ ጣቢያዎችና በሌሎች አካባቢዎች ተበታትነው ያሉ ዜጎችን መልሶ ለማቋቋም እየተሰራ ነው ያሉት አቶ አወል፣ ዓለም አቀፍ ለጋሾችን ጭምር በማስተባበር እነዚህን ዜጎች ወደ ቀደመ ሕይወታቸው ለመመለስ ጥረት እየተደረገ መሆኑንም ገልጸዋል።
አንዳንድ ድርጅቶች ጋር አሁን ደግሞ የጀመርናቸው ስራዎች አሉ። አሁን ዩኤስአይዲ ጋር የጀመርናቸው አጀንዳቸው አልነበረም፣ ግን አጀንዳቸው አድርገናል። ዩኤስአይዲ ወደ 90 ሚሊዮን ዶላር፣ 40 ሚሊዮን ወደ ሰብአዊ፣ 50 ሚሊዮን ደግሞ 50 ሚሊዮን ዶላር ደግሞ አሁን ለመልሶ መቋቋም የፈቀደበት ሁኔታ አለ። እነሱ ሌሎችም አሉ።
በሌላ በኩል ወደ ትግራይ ክልል የሚሄደው ሰብአዊ ድጋፍ ያለምንም ችግር እንዲደርስ በማድረግ በኩል የአፋር ክልል ኃላፊነቱን እየተወጣ እንደሆነም ርዕሰ መስተዳድሩ አብራርተዋል።
ትግራይ ህዝብ እንደ ህዝብ መረዳት እንዳለበት እናምናለን። ለዚህ ነው አሁን የበኩላችን 24 ድጋፍ እያደረግን ያለ ነው። ለዚህ ለህዝቡ ብለን ጁንታ ቢሆን ከዚህ በላይ ነበር የምንቀጣው። ጁንታ ቢሆን ከዚህ በላይ ይገባዋል። አሁን ማን ነው ለህዝቡ ብዙ ደንታ የለውም። ለትግራይ ህዝብ ጠላት ትግራይ ህዝብ ማፈና አንዱ ኦክስጂን ማውጫ የነበረችው ማግቢያ ማውጫው እዛ በኋላ ኢትዮጵያ መንግስት እርዳታ ዘጋ ይላል፣ አፋር እርዳታ ዘጋ ይላል። ለራሱ ለትርፍ ለፖለቲካ ትርፍ ሊጠቀምበት ፈልጋል።
አሸባሪው የህወሀት ቡድን ለዳግም ጦርነትና ወረራ ዝግጅት እያደረገ በመሆኑ የአፋር ክልል የሚቃጣበትን ማንኛውንም ጥቃት ለመመከት ዝግጁ መሆኑንም ገልጸዋል።
ዳግም ወረራ እናካሄዳለን ነው አሁን በየእንትኑ በየስብሰባው የሚያነሱት ምንም በቃ የትናንቱ አፈር ይጠብቃችኋል። አሁን
ዓለም አቀፉ ማህበረሰብና ለጋሽ ድርጅቶች ጦርነቱን በተመለከተ ይዘውት የቆዩትን የተሳሳተ አቋም በማስቀየር በኩልም የአፋር ክልል መንግስት በርካታ ስራዎችን መስራቱን አቶ አወል አርባ ለኢቲቪ ተናግረዋል።
ኢቲቪ ዜና 57 ላይ ናችሁ። አበይት ጉዳዮችን እናስታውሳችሁ። ኢትዮጵያ የውጭ ዲፕሎማሲውን ለማጠናከር የሚያስችል አዲስ የዓለም አቀፍ ግንኙነት እቅድ አዘጋጅታ እየሰራች መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። የግብርና ሚኒስቴር በፍላጎትና አቅርቦት መሀል ያለውን ክፍተት ለማስተካከል ችግር ፈቺ እቅድ አቅዶ እንዲሰራ የሕዝብ ተወካዮች ምክር ቤት አሳሰበ። ከውጭ ደቡብ ኮሪያና አሜሪካ ለሰሜን ኮሪያ የሚሳኤል ሙከራ 8 ሚሳኤሎችን በማስወንጨፍ ምላሽ ሰጥተዋል። የሐሰት ፕሮፓጋንዳ ለዓለም አቀፍ ማህበረሰብ ሲያሰራጭ የቆየው የህወሓት የሽብር ቡድን በትግራይ ክልል ያለውን የሰብአዊ ቀውስ እንደ ሽፋን መጠቀሙን የአፍሪካ የፖለቲካና ኢኮኖሚ ተንታኝ ላውረንስ ፍሪማን ገለጹ። ኢትዮጵያ ሉዓላዊነቷን ያስጠበቀች ጠንካራ ሀገር እንዳትሆን ፍላጎት ያላቸው የውጭ አካላት ይህን የሽብር ቡድን የተንኳሽ ተግባር አሁንም መጠቀሚያ እያደረጉ መሆኑንም ገልጸዋል። ፋሲካ ያለው።
የንጹሐንን ደም መገበሩን የቀጠለው የህወሓት የሽብር ቡድን በየጊዜው የጭካኔ፣ የትንኮሳና የማጭበርበር ስልቱን እየለዋወጠ ዛሬም የማደናገሪያና የሐሰት ፕሮፓጋንዳውን መንዛቱን ቀጥሏል። በውስጥ ከሚፈጽመው ትንኮሳ መሸሸጊያ እንዲሆነውም ለተለያዩ ዓለም አቀፍ ተቋማት ጭምር በአንድ በኩል የድረሱልኝ ጥሪዎችን፣ በሌላ በኩል ደግሞ ለድርድር ዝግጁ ነኝ የሚሉ የማደናገሪያ ደብዳቤዎችን ሲጽፍ የቆየው ቡድኑ ዛሬም ለዚህ ቅጥፈቱ
የሚረዱት አማራጮችን ሁሉ ከመጠቀም ወደ ኋላ አላለም። ለዚህም በተለይም የማህበራዊ ሚዲያ የትስስር ገጾችን በመጠቀም ሀሰተኛና የሀገርን ሰላም ለማደፍረስ ግጭት ቀስቃሽ የሆኑ መረጃዎችን እያሰራጨ ይገኛል።
ምርኮኞችን ከመልቀቅ ጋር ተያይዞ በሚል ማለት ነው የተሰጡ መግለጫዎች፣ እንደዚሁም የውጥረትን ሊያመላክቱ የሚችሉ የቃላት መወራወር ከህወሓት ቡድን መሰንዘሩን ተከትሎ ያንን ሊያጅቡ የሚችሉ ምናልባትም አሁን የምንላቸውን በእውነተኛ ባልሆኑ ስሞች የሚቀረጹ ያስተላለፋቸው መልእክቶች እንደሆኑ ተደርገው የሚቀረጹ መልእክቶች የዚህ መገለጫዎች ናቸው። እና ይሄም በብዛት አሁን ከቅርብ ጊዜ ወዲህ ሚዲያውም ራሱ መቋቋም ያቃተው፣ ራሱ ያልቀረጸው መልእክት ሚዲያው በሐሰት እንደቀረጸው ተደርጎ የሚሳልበት አውድ የዚህ አንዱ መገለጫ ሆኖ የሚታይበት ሁኔታ ነው ያለው።
የህወሓት የሽብር ቡድን ሀገርን ለማፍረስ ከተነሳበት ጊዜ አንስቶ በንጹሐን ላይ የሚፈጽመውን እልቂት መሸፈኛ እንዲሆነውም ሀሰተኛ መረጃዎችን ለዓለም አቀፉ ማህበረሰብ ሲያሰራጭ ቆይቷል የሚሉት የአፍሪካ የፖለቲካና ኢኮኖሚ ተንታኝ የሆኑት አሜሪካዊው ላውረንስ ፍሪማን ለዚህም በአካባቢው ያለውን የሰብአዊ ቀውስ እንደ ሽፋን መጠቀሙን ይናገራሉ።
Yes. And the rest of the international community has desires to buy into that propaganda because it fits their plan, interventions, rules-based order.
አዎ፣ የተቀረው ዓለም አቀፉ ማህበረሰብም ይህን ቡድኑ የሚያሰራጫቸውን የሐሰት ትርክቶችን የማመን ፍላጎት ነው የሚያሳየው።
They say, oh, look, we have to do something.
ምክንያቱም እነዚህ የህወሓት የሐሰት ፕሮፓጋንዳዎች ሀገርን የማፈራረስና ጠንካራ መንግስት እንዳይኖር ነው ፍላጎታቸው።
We have to do something. The government's not responding. The government's not responding. It's genocide. It's genocide.
ይህን ለማሳካት ደግሞ የቡድኑ የጥፋት ተግባር ያግዛቸዋል።
And this has been used all the time. This was used in the overthrow of Libya.
ለዚህ ነው በሰብአዊ ድጋፍ ስም ጫና ለማድረግ የሚሞክሩት።
This was used
ኢትዮጵያ ሉዓላዊነቷን ያስጠበቀች ጠንካራ ሀገር እንዳትሆን ፍላጎት ያላቸው የውጭ አካላት ይህን የህወሓት የሽብር ቡድን የተንኳሽና አጭበርባሪነት ተግባር አሁንም መጠቀሚያ እያደረጉት መሆኑን ይገልጻሉ።
From their geopolitical perspective, they want to have complete control of the Horn of Africa.
ምዕራባውያን የአፍሪካ ቀንድ ሀገራትን ለመቆጣጠር ያላቸውን ፍላጎት ኢትዮጵያን በማዳከምና በመቆጣጠር ለማስፈጸም የሚያደርጉት ጥረት አካል ነው።
The fact that the leadership is not following the script. Therefore, they want to exploit TPLF.
ለዚህ ደግሞ የህወሓት ቡድንን እንደ መሳሪያ እየተጠቀሙት ነው።
Very early on, I knew the policy was regime change because the code word.
በተደጋጋሚ ከእውነታው የራቁ በትግራይ ክልል የዘር ማጥፋት ተፈጽሟል የሚሉ የሐሰት ዘገባዎችን ስንሰማ የነበረውም ለዚህ ነው።
CNN's findings point to a renewed campaign of ethnic cleansing, one which bears all the hallmarks of genocide as defined by international law.
Clearly had been decomposing along the river for a number of days, and he was tied back.
ይህን የቡድኑን የጥፋት አካሄድ በሚደግፉ ኃይሎች በመታገዝ በአንድ በኩል የጫና በትሮች ሁሉ ኢትዮጵያ ላይ እንዲያርፉ ጥረት ማድረጉን ያላቆመው አሸባሪው ህወሓት የእውነትን መንገድ ደፍሮ የማይረግጥና የሐሰት ፕሮፓጋንዳ መንዛትን የሚመርጥ በመሆኑ አሸናፊ ሊሆን አይችልምም ተብሏል።
ምናባዊ ንብረትን ወይም ገንዘብን ለግብይት ወይም ለክፍያ መጠቀም በኢትዮጵያ ብሔራዊ ባንክ እውቅና ያልተሰጠው ድርጊት በመሆኑ ሕብረተሰቡ ከእንደዚህ አይነቱ ህገወጥ ተግባር ራሱን እንዲጠብቅ ባንኩ አሳሰበ። ከህግ እውቅና ውጪ የክሪፕቶ ከረንሲ እንደ ቢትኮይን እና የመሳሰሉት ምናባዊ ንብረት ወይም ገንዘብ virtual asset አገልግሎት በኢትዮጵያ የተስፋፋ መምጣቱን በጥናት ማረጋገጡን ብሔራዊ ባንክ በላከልን መግለጫ አስታውቋል። ይህ በተግባር ከብሔራዊ ባንክ እውቅና ውጪ ከፍተኛ የገንዘብ ዝውውር የሚደረግበትና በተለይም በወንጀል የተገኘን ገንዘብ ለማሸሽ ምቹ ሁኔታን እየፈጠረ እንደሆነ መረዳት መቻሉንም ነው ባንኩ የገለጸው። የኢትዮጵያ ገንዘብ በብር እንደሆነና በብሔራዊ ባንክ በሌላ አኳኋን ካልተፈቀደ በስተቀር በሀገሪቱ የሚከናወኑ ማናቸውም የገንዘብ ግንኙነቶች ሁሉ የሚከፈሉት በብር እንደሚሆን የብሔራዊ ባንክ ማቋቋሚያ አዋጅ እንደሚደነግግ ባንኩ አስታውቋል። በተጨማሪ በክፍያ ስርዓት አዋጅ መሰረት በየትኛውም የክፍያ መፈጸሚያ ሰነድም ሆነ ስርዓት ያለ ብሔራዊ ባንክ ፈቃድ የገንዘብ ዝውውርም ሆነ ገንዘብ ነክ አገልግሎት መስጠት አይቻልም ብሏል በመግለጫው። በመሆኑም ይህን ፈጽመው በሚገኙ አካላት ላይ ብሔራዊ ባንክ ሕጋዊ እርምጃ እንደሚወስድና ህብረተሰቡም ይህንን ህገወጥ ተግባር የሚሰሩ አካላትን ሲመለከት ለባንኩና ለሚመለከታቸው ህግ አስከባሪ አካላት ጥቆማ እንዲሰጥ በላከልን መግለጫ አመልክቷል። በአዊና መተከል ዞን አጎራባች አካባቢዎች የተከናወነው የህግ ማስከበር ስራ ስርዓት አልበኝነትን በመግታት አንጻራዊ ሰላም ማስፈን መቻሉ ተገለጸ። የአማራና በቤንሻንጉል ጉሙዝ ክልል አጎራባች ዞኖች በአዊ ብሔረሰብ አስተዳደር ዞን ዚገም ወረዳ የሰላም ኮንፈረንስ አካሂደዋል። ይሄ ነው ዋጋቸው።
የአማራና የቤኒሻንጉል ጉሙዝ ክልል አጎራባች ዞኖች በአዊ ብሔረሰብ አስተዳደር ዞን ዚገም ወረዳ የሰላም ኮንፈረንስ አካሂደዋል። በኮንፈረንሱ የሁለቱ ክልሎች አዋሳኝ አካባቢዎች የሚኖሩ የህብረተሰብ ክፍሎች ተሳትፈዋል። የአዊ ብሔረሰብ አስተዳደር ዞን ዋና አስተዳዳሪ አቶ እንግዳ ዳኛው በተለይም ባለፉት 3 ዓመታት በሁለቱ ዞኖች አጎራባች አካባቢዎች የነበረው ህዝባዊ ትስስር ተቀዛቅዞ መቆየቱን በመድረኩ ገልጸዋል። አሁን ላይ የአካባቢውን ሰላም ለማረጋገጥ በተደረገው ጥረት አንጻራዊ ሰላም መስፈን ችሏል ብለዋል።
የተዘራብን የጥላቻ ዘር ፍሬ አፍርቶ በተለይ ከወንድምና እህት ከሆነው የጉሙዝ ማህበረሰብ ጋር ግጭት ውስጥ በመግባት ግድያ፣ መፈናቀልና የንብረት ውድመት ደርሶብናል። ይህ ችግር አንዱ የበላይ ሌላኛው የበታች፣ አንዱ አሳዳጅ ሌላኛው ተሳዳጅ ሆኖ ከቶውንም አሸናፊ ሊሆን እንደማይችል ብሔረሰብ አስተዳደራችን ስለሚገነዘብ ህዝብን ከህዝብ ጋር በማገናኘት ወደ ነበርንበት የአባቶቻችንና የእናቶቻችን ወንድማማችነትና እህትማማችነት ለመመለስ ያደረግነው ጥረት ፍሬ እያፈራ ይገኛል። ለዚህ ነው ከ3 ዓመታት በላይ ተለያይተው የነበሩ የጉሙዝ ወንድሞቻችንና እህቶቻችን ዛሬ በመካከላችን ተገኝተው ደስታቸውን እየገለጹ ያሉ።
በተከናወነው የህግ ማስከበር ዘመቻ በአካባቢው ነግሶ የነበረውን ስርዓት አልበኝነት መግታት መቻሉንም ጠቁመዋል።
በሁሉም ወረዳዎቻችንና ከተሞቻችን ህዝቡ ጅምራችሁ በጣም ጥሩ ስለሆነ አጠናክራችሁ ቀጥሉ በማለት ደጀነቱንና ሰላም ወዳድነቱን እያስመሰከረ ይገኛል። በተለይ ዚገም ወረዳ አብዛኛው ነፍስ ገዳይና ወንጀለኛ ወደ ህግ የቀረበው በህብረተሰብ ተሳትፎ ነበር።
የመተከል ዞን ምክትል ዋና አስተዳዳሪ አቶ ፀሐይ ጉዬ አካባቢው ያለውን ጸጋ ተጠቅሞ በአግባቡ እንዲለማና የህብረተሰቡ ህይወት እንዲሻሻል አሁን ላይ የሰፈነውን አንጻራዊ ሰላም ዘላቂ ለማድረግ በቅንጅት መስራት ያስፈልጋል ብለዋል።
የዳቀነውን ችግር ለመፍታት የልማትና የሰላምና የልማት ፎረም ጽሕፈት ቤት በመቋቋም በአሁኑ ሰዓት በአማራ ክልል እና በቤንሻንጉል ጉሙዝ ክልል ጠንካራ ስራዎች እየተሰሩ ይገኛሉ። ይሄንንም ስራ በማጠናከር በመቀጠል በቤንሻንጉል እና በአማራ ክልል አጎራባች አካባቢዎች ላይ እየተፈጠረ ያለውን የጸጥታን ችግር እልህ አስጨራሽ ትግል በማድረግ ጽንፈኝነት፣ ኋላቀር አስተሳሰብ፣ የፖለቲካ ኋላቀርነቶችን ይዞ የሚንቀሳቀሱ አካላትን በንጹሐኑ ማህበረሰብ ጋር አብረን በመሆን በመቀናጀት በመደራጀት ኢትዮጵያዊ አስተሳሰባችንና ባህላችንን እያጎለበትን ወንድማማችነትን ያለፈውን በመተው ይቅር በመባባል ፍቅርን በማጎልበት እሴታችንን በማጠናከር ወደፊት መንቀሳቀስ ይገባል።
የኮንፈረንሱ ተሳታፊዎች በበኩላቸው አሁን ላይ በአካባቢው መንፈስ የጀመረው የሰላም አየር ፊታቸውን ወደ ልማት እንዲያዞሩ እንዳስቻላቸው ተናግረዋል።
ማህበረሰቡ ማድረግ ያለበት ቀጣይም ቢሆን ወንጀለኞችን አጋልጦ ለህዝብ መስጠት፣ ወንጀል እንዳይፈጠር ደግሞ ቅድመ ወንጀል መከላከል ትምህርት በየበድር ቦታው፣ በየቤተ ክርስቲያኑ፣ በየማህበሩ መመካከር መቻል አለበት።
ሰላም መፍጠር ብቻ። አሁን ደግሞ ወንጀለኛ መያዝ፣ እስር ቤት ማስገባት ይሄ ነው። ሌላ ምርጫ የለም።
የአማራና ቤንሻንጉል ጉሙዝ ክልሎች አጎራባች አካባቢ ህዝቦች የእርስ በርስ ትስስርን የሚያጎለብቱ መሰል መድረኮች ተጠናክረው ሊቀጥሉ እንደሚገባም ተገልጿል። ለኢቲቪ ይህነው ዋጋቸው ከእንጅባራ።
ኢትዮጵያ የውጭ ዲፕሎማሲውን ለማጠናከር የሚያስችል አዲስ የዓለም ግንኙነት እቅድ አዘጋጅታ እየሰራች መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። የኢትዮጵያን ገጽታ ለመገንባት በሚደረገው ጥረት የሚገኙ ውጤቶች ለዲፕሎማሲው ዘርፍ ግብዓት መሆናቸውንም ገልጸዋል። በጠቅላይ ሚኒስትር አብይ አህመድ የሚመራ ምክር ቤት የሚኒስትሮች ምክር ቤት የ10 ወራት አፈጻጸምን እየገመገመ መሆኑ ይታወሳል።
አንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ወደ ውጭ ጉዳያችን ተሻግረናል። ደቡብ ኮሪያና አሜሪካ